በኢትዮጵያና በእስራኤል ግንኙነት ታሪክ ኢትዮጵያ ውስጥ የተወለዱ የመጀመሪያዋ ቤተ እስራኤላዊት ዲፕሎማት ናቸው የእስራኤሉ አምባሳደር በላይነሽ ሲቫዲያ። ተወልደው ያደጉባትና የተማሩባትን ኢትዮጵያ እንደ ሀገራቸው የሚመለከቱት አምባሳደሯ ባለፉት 5 ዓመታት ቆይታቸው የረጅም ዘመናት ታሪካዊ ትስስር ያላቸውን የሁለቱን ሀገራት የሕዝብ ለሕዝብ ግንኙነት በማጠናከርና የኢትዮጵያን ልማት በሚያፋጥኑ ጉዳዮች ላይ አትኩሮ መስራታቸውን ይናገራሉ። በተለይ ሀገራቸው በግብርናው ዘርፍ እያደረገች ያለው ድጋፍ አበረታች ለውጥ እያስመዘገበ መሆኑን በመጠቆም
ብዙ የምናያቸው ነገሮች አሉና ህዝብ ለህዝብ የተቀራረበ ነው። Culture ኡም አብሮ የሚሄድ ነው። በኢኮኖሚው በኩል እያደገ ነው ያለው። ብዙ የእስራኤል company ዎች ወደዚህ ሀገር መምጣት ይፈልጋሉ። ሌሎችም company ዎች እየመጡ ነው። በ development ኡም በኩል በጣም ብዙ እየሰራን ያለ ነው። ለምሳሌ የአቮካዶ famous የሆነው የአቮካዶ ምርት ከዚህ ሀገር ተመርቶ ወደ Europe የተላከው ባለፈው 2 ሳምንት እኛ ያለማናቸው፣ እኛ አብረናቸው የሰራናቸው ገበሬዎች ናቸው ያለሙት እና ይሄም ራሱ ትልቅ እንትን ነው፣ ትልቅ ትልቅ ምልክት ነው።
እስራኤል ኢትዮጵያን በአፍሪካ ተመራጭ ስትራቴጂካዊ አጋር እያደረገች መምጣቷን የተናገሩት አምባሳደር በላይነሽ የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ በቅርቡ በኢትዮጵያ ያደረጉት ታሪካዊ ጉብኝት የዚሁ ማሳያ ነው ብለዋል።
የእኛ ጠቅላይ ሚኒስትር ለመጀመሪያ ጊዜ ነው ኢትዮጵያን ሲጎበኙ፣ በታሪክ ውስጥ ለመጀመሪያ ጊዜ ነው። ሌላም ሌላም ነገሮች አሉ። Political dialogue የጀመርነው አለ ከኢትዮጵያ ጋር ለመጀመሪያ ጊዜ። እነሱ ትልቅ እንትን ይከፍታሉ፣ ትልቅ በር ይከፍታሉ። ኢትዮጵያ በጣም ለእስራኤል በጣም በጣም ጠቃሚ ሀገር ነች። Strategically፣ politically የአፍሪካ በር ነች ኢትዮጵያ። ስለዚህ ኢትዮጵያ በእስራኤል ሀገር ሂደህ ስለ አፍሪካ ስታነሳ የምትነሳው መጀመሪያ ኢትዮጵያ ነች። ስለዚህ ከኢትዮጵያ ጋር ያለንን ግንኙነት ማጠናከር በጣም ግዴታችን ነው።
በእስራኤል ከ140 ሺህ በላይ ቤተ እስራኤላውያን እንደሚኖሩ የገለጹት አምባሳደሯ የኢትዮጵያ መንግስት ቤተ እስራኤላውያኑ ያለ ቪዛ ወደ ኢትዮጵያ እንዲገቡና መዋለ ንዋያቸውን እንዲያፈሱ የሚያስችል ፈቃድ መስጠቱ እንዳስደሰታቸውም ተናግረዋል። የስራ ዘመናቸውን በቅርቡ ያጠናቀቁት አምባሳደር በላይነሽ ሲቫዲያ ለኢትዮጵያውያን መልካም በዓል ተመኝተዋል።
መልካም በዓል። ኢትዮጵያ ለዘላለም ትኑር።